አለይኩም ወረሕመቱላሂ ወበረካቱ። ልጆች እንዴት ናቸው? ዛሬ እስኪ ስለ እውነተኝነት እንመልከት። እውነተኝነት ከፍ የሚያደርገን፣ አላህ አዘወጀል እንዲወደን የሚያደርገን፣ ህይወታችንን የሚያስተካክል፣ ዱንያ ኸይራችንን የሚያበራ፣ ጀነት የሚያስገባን፣ የጀነት ሰዎች እንትን ራሱ ይህ ባህሪ ራሱ እውነተኝነት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ራሱ ስማቸው አሳዲቁል አሚን፣ እውነተኛው ሙሐመድ የሚል ስያሜ የተሰጣቸው እውነተኛ ስለሆኑ ነው። እኛ ደግሞ ቅድዋችን እሳቸው ስለሆኑ በምንችለው አቅም እውነተኛ እንድንሆን ዘንድ ዛሬ የተወሰነ ነገር ልበላችሁ። እውነተኛ መሆን አስድቅ መንጃህ ነው ወይም ደግሞ ነፃ መውጫ ነው። አላህ አዘወጀል ጀነት እንዳስገባን፣ ህይወታችን እንዲስተካከል፣ ነገራቶች ሁሉ እንዲበሩልን ከፈለገን እውነተኛ ነው መሆን ያለብን። አሁን አሁን ላይ ውሸተኞች የበላይ የሆኑበት፣ እውነተኞች ደግሞ የተቀበሩበት ሁኔታ ላይ ነው ያለው። ለምን ከተባለ ዛሬ ዋሽተህ ነው እንጂ እውነተኛ ሆነ የምታገኘው ነገር የለ። ይሄ ስህተት ነው። ምናልባት አንድ ሰውዬ እውነተኛ ስለሆናችሁ፣ እውነትን ስለተናገራችሁ ወደው ሊጠላችሁ ይችላል። ነገር ግን ቆይቶ ይወዳችኋል። ለዛ ነው ኢብኑል ቀይም ረሂመሁላህ አስድቁ ይሄ እውነተኛ እኮ የርዙቁሁ ላሁ መንጃ ማነው የርዙቁሁ ላሁ መሐበትን፣ አላህ ስብሐነ ወተዓላ ሙሐባን ወይም ደግሞ መወደድን ይረዝቀዋል አለ ኢብኑል ቀይም ረሂመሁላህ። ወጀላለተን እንደዚሁም ደግሞ ከፍ ማለትን የበላይነትን ይወፍቀዋል አሉ። ፈመን ረአሁ ሀበሁ እሱ ያየው ሁሉ ይወደዋል አሉ። እና ይሄ መወደድን ራሱ ይረዝቀናል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ለዛ ነው እነ ስድቀ እውነተኝነት እኮ የህዲ ኢለል ቢር ወደ መልካም ነገር ይመራን አሉ። ወኢነል ቢረ መልካም ነገር ደግሞ አሉ የህዲ ኢለል ጀና ወደ ጀነት ይመራን አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ስለዚህ አስድቅ እውነተኝነት በጣም ታላቅነት ነው። ለዛም ነው ሼክ ኢስላም ኢብኑ ተይሚያ ረሂመሁላሁ ተዓላ ምን ይላሉ? ወመን ጀሚዐ ፊህ ስድቁ እውነተኝነት እኮ የተሰበሰበችለት፣ ወልዓድል እንደዚሁም ደግሞ ዓድል ይሄ ፍትሐዊነት የተሰበሰበች፣ ወልኢሕሳን እንሰነት ወይም ደግሞ ሰውነት የተሰበሰበችለት ሰው እኮ ለም የኩን ይሄ አይሆንም ሚማ የክረህ ላሁ አላህ ስብሐነ ወተዓላ ከሚጠላቸው ሰዎች አይሆንም። ነገር ግን ከምንድን ነው የሚሆነው? አላህ ስብሐነ ወተዓላ ከሚወዳቸው ሰዎች ነው የሚሆነው። አላህ እንደወደን ከፈለግን እውነተኛ መሆን መቻል አለብን ማለት ነው። ለዛም ነው አምላካችን አላህ ስብሐነ ወተዓላ ቃለ አላሁ አላህ ስብሐነ ወተዓላ እንዲህ ይላል፣ ሃዛ የውሙ የንፈዑ ሷዲቂን እውነተኞች የሚጠቅምባቸው ቀን ነው። ሲድቁሁም እውነተኝነታቸው፣ ለሁም ጀናቱን ለእነሱ ጀነት አላቸው፣ ተጅሪ ሚን ታሕቲሃ አልአንሃር ከስሯ ጀነት ጅረቶች የሚፈሱባቸው ጀነቶች አሏቸው እያለ ይናገራል። ኻሊዲና ፊሃ በውስጧ ደግሞ ምንድን ነው የሚሆነው? ዘውታሪ ነው የሚሆነው። አበደን ዘላለም ማለት ነው። ረዲየላሁ ዐንሁም አላህ ከነሱ ይወዳል፣ ወረዱ ዐንሁ እነሱም ደግሞ ካላህ ይወዳሉ። ዛሊከ አልፈውዙል ዐዚም ይሄ ነው ትክክለኛ ፈውዝ የሚባለው። ዱንያችንንም አኼራችንንም የሚያስተካክልልን ነገር ቢኖር እዚህ ምድር ላይ እውነተኝነት ነው። ለዛም ነው አምላካችን አላህ ሱብሓነሁ ወተዓላ ነቢያቶችን ራሱ ከእውነተኞች ነበሩ፣ እውነተኛና ነብይ ነበሩ፣ እውነተኛ ነበሩ፣ እውነተኛ ነበሩ። በጣም ብዙ ቦታዎች ላይ ይናገራል ይሄን ነገር ማለት ነው። ለምሳሌ ስለ ኢስማዒል ሲናገር ወካነ ረሱለን ነብያ ማነው ኢነሁ ካነ እነው ሲሱ እኮ ነበረ ሳዲቀል ወዕዲ፣ ሳዲቀል ወዕዲ ያኔ ቃል ኪዳኑን የሚሞላ እውነተኛ ነበረ። ወካነ ረሱለን ነብያ እያለ ይናገራል። ስለ ኢድሪስ ሲናገር ራሱ ምንድን ነው የሚለው? ኢነሁ ካነ ሲዲቀን ነብያ እሱ እውነተኛና ነብይ ነበር እያለ ነው የሚለው። ስለ ዩሱፍ ራሱ ሲናገር ዩሱፉ አዩሀ ስዲቁ ይሉታል። አንተ እውነተኛው ዩሱፍ ይሉታል። አዩሀ ስዲቁ ገብቷችኋል? ስለዚህ እውነተኝነት በጣም ታላቅ የሆነ ነገር ነው። ኢነሁ አንተ ስለ ኢብራሂም ዓለይሂ ሰላም ራሱ ሲናገር ኢነሁ ካነ ስዲቀን ነብያ ነው የሚለው። እሱ እኮ እውነተኛና ነብይ ነበረ እያለ ነው የሚናገረው። ስለዚህ ነቢያቶችን ራሱ በእውነተኝነት ናቸው አላህ ሱብሓነሁ በእውነተኝነታቸው ነው አላህ ሱብሓነሁ ወተዓላ ያዋደሳቸው ከፍ ያደረጋቸው ማለት ነው። ስለዚህ በምንችለው አቅም እኛም እውነተኛ ልንሆን ይገባል። አላህ አዘ ወጀልን በትእዛዝ መልኩ ነው አላህን ፍሩ ከእውነተኞች ጋር ሁኑ ያለን ማለት ነው። ስለዚህ እንደ እውነት ከፍ የሚያደርግ ነገር የለምና ሁላችንም እውነትን ልንናገር ከእውነት ጋር ልንጋፈጥ ይገባል። አላህ አዘ ወጀል ከእውነተኞች ባሪያዎቹ ያድርገን። አላህ ያሕፈዝኩም። ሰላም።